ኪዳን መጽሐፍ የሉቃስ ወንጌል ምዕራፍ 2 ላይ አውጥተን ትንቢታዊ በሆነ መልክ የእግዚአብሔር ቃል እንማራለን። ከቁጥር 25 ጀምሮ ያለውን የእግዚአብሔር ቃል። እነሆ በኢየሩሳሌም ስምዖን የሚባል ሰው ነበር። ይህ ሰው የእስራኤልን መጽናናት ይጠባበቅ ነበር። ጻድቅና ትጉ ነበር፣ መንፈስ ቅዱስም በእርሱ ላይ ነበር። በጌታ የተቀባውን ሳያይ ሞትን እንዳይሞት በመንፈስ ቅዱስ ተረድቶ ነበር። በመንፈስ ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስ ባስገቡ ጊዜ እርሱ ተቀብሎ አቀፈው። እግዚአብሔር እየባረከ እንዲህ አለ፣ ጌታ ሆይ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰው ሁሉ ፊት ያዘጋጀው ማዳንህን አይቷል። ይህም ለአሕዛብ ሁሉ የሚገለጥ ብርሃን፣ ለሕዝብህም ለእስራኤል ክብር ነው። ክብር ለኢየሱስ ይሁን። እስኪ እልልታ፣ ጭብጨባ፣ ክብር አምጡ። ቃልህን በጌታ በኢየሱስ ስም ባርክልን። ባሪያህን እንድናገር ጸጋ ጨምርልኝ። ሕዝብህ እንዲሰማ ምሕረትና ጸጋ በላዩ ላይ ጨምር። እናመሰግንሃለን በኢየሱስ ስም አሜን። ጌታ ይመስገን። ቁጭ በሉ። እግዚአብሔር ያክብርልኝ። የመልእክቴ ርዕስ እንዲህ ነው፣ የሰማችሁ ሳይፈጸም አትሞቱ። ኪዳን የተገባለት ሰው ጮኾ አሜን ይበል። ጌታ ቁጭ ብዬ ተናግሮኛል። በቅዱስ መንፈሱ አማካኝነት ብዙ ኪዳን ያላችሁ የአባቴ ብሩካን የሰማችሁት የሚፈጸም ነው። ዘግይቶ ሊሆን ይችላል፣ ቆይቶ ሊሆን ይችላል። ከፊታችሁ ባለው አዲሱ ዓመት ብዙ የሰማችሁት ኪዳን የሚፈጸምበት ይሆናል። 2015 በሉ እስኪ፣ ድገሙና በሉ እስኪ፣ የሰማሁት በሉ፣ የሰማሁት በሉ እስኪ፣ የሚፈጸምበት ይሆናል በሉ። ሃሌሉያ! ኢየሱስ ጌታ ነው። ይህ በኢየሩሳሌም ይኖር የነበረ ስምዖን የተባለ ሽማግሌ ጌታ መንፈስ ቅዱስ የኢየሱስ ክርስቶስ መወለድ የመሲሁ መምጣት አመልክቶት ነበር፣ ተናግሮት ነበር። በጣም የሚገርም ነው። እሱ የነበረበት ዘመን በአዲስ ኪዳንና በብሉይ ኪዳን መካከል የነበረ ዘመን በጣም ብዙዎች እንደሚስማሙት የጨለማው ዘመን ተብሎ የሚገለጥ የጨለማው ዘመን ምንድን ነው? የዝምታ ጊዜ ተብሎ የሚገለጥ ዘመን ነው። ነገር ግን በዛ ዘመን ውስጥ እግዚአብሔር የዘላለም አምላክ ቅሬታዎች ስላሉት፣ አሜን። እስኪ እግዚአብሔር ቅሬታ አለው በሉ። እግዚአብሔር ቅሬታ አለው። እስኪ አሜን በሉ። እና ይህ ሰው የመሲሁ መምጣት እስራኤልን የሚታደግ፣ እስራኤልን የሚቤዥ፣ እስራኤልን የሚያድን፣ ለዓለም ሁሉ መድኃኒት የሆነው የናዝሬቱ ኢየሱስ ከድንግል ማርያም እንደሚወለድ ጊዜው እንደደረሰ መንፈስ ቅዱስ አመልክቶት ነበር። በጣም የሚገርመው ይህ ሳይፈጸም እንዳይሞት፣ ይህ ሳይፈጸም ወደ መቃብር እንደማይወርድ ጌታ መንፈስ ቅዱስ ለመንፈሱ ተናግሮት ነበር። ስለዚህ ተረድቶ ነበር ይላል እግዚአብሔር ቃል። ለዚህ ጉባኤ መልእክት አለ። የተገባላችሁ ኪዳን ሳይፈጸም አትሞቱ። በጌታ በኢየሱስ ስም የሞት መልአክ ይሰበራል። የሞት ምዕራፍ ይዘጋል። ሲጩና ይዘጋል በሉ። ሃሌሉያ፣ ሃሌሉያ። በትዳራችሁ ላይ አውጃለሁ፣ በጤንነታችሁ ላይ አውጃለሁ፣ በልጆቻችሁ ላይ አውጃለሁ። የከበረውን የእግዚአብሔር ቃል እናገራለሁ። የተገባልሽ ይፈጸማል። ኪዳናችሁ ይፈጸማል። ከእግዚአብሔር የሰማችሁት ከላይ የመጣ ድምፅ በዚህ ማለዳ ዛሬ ቀትር ላይ በኢየሱስ ስም ፈጥኖ ይሆንባችኋል። ጩኹና እስኪ ፈጥኖ ይሆናል በሉ። ሻካፓያ መንፈስ ቅዱስ ይናገረኛል። ከብዙ ሰው ሕይወት ላይ ተስፋ የሚያስቆርጡ መናፍስቶች ዛሬ ይመታሉ። አበቃልህ የሚል፣ ወደ መቃብር ትወርዳለህ የሚል፣ ጉድጓድ የሚምስ፣ ጉድጓድ የሚቆፍር በጌታ በኢየሱስ ስም ለእናንተ በቆፈረበት ራሱ ይገባል። ለአንተ በቆፈረበት ራሱ ይገባል። ለልጆችሽ የተቆፈረ፣ ለትዳር የተቆፈረ፣ ለስራ የተቆፈረ ዛሬ በጌታ በኢየሱስ ስም የተመታ ይሆናል። ጩኹና እስኪ ይመታል በሉ። ከብዙ ሰው ሕይወት ላይ የሞት ኃይል እየተመታ ነው። የበሽታ ኃይል እየተመታ ነው። ጭንገፋ እየተመታ ነው። ሲጩና ይመታ በሉ። ማሳካፓያ ከጌታ የሰማውን፣ ከመንፈስ ቅዱስ የሰማውን ሳይፈጸም እንደማይሞት ከመንፈስ ቅዱስ ተረድቶ ነበር። ክብር ለኢየሱስ ይሁን። አንድ ቀን ግን በመንፈስ ቅዱስ መሪነት በሚያስደንቅ ሁኔታ ወደ ቤተ መቅደስ ሲወጣ ታያላችሁ። ባርካችኋለሁ። 2015 ጌታ መንፈስ ቅዱስ የሕይወታችሁ መሪ ነው። የሰማ አሜን በልባችሁ። ከነገራችሁ ጋር የሚያገናኛችሁ፣ ከጠበቃችሁ ጋር የሚያገናኛችሁ የእግዚአብሔር ጸጋ በሕይወታችሁ ላይ ይጨምራል። ጩና ይጨምራል በልባችሁ። ዛፓራ ካታና ማጋ አላቅም። በጣም ብዙዎች አሉ። ዛሬ ማለዳ አውጃለሁ። የጠበቅከው ክብር በላይህ ላይ ይመጣል። የጠበቅሽው በረከት በላይሽ ላይ ይመጣል። የጠበቃችሁት የእግዚአብሔር ጸጋ ያገኛችኋል። የጠበቃችሁት የእግዚአብሔር በረከት ያገኛችኋል። ሲጩና ያገኘኛል በሉ። ከጠበቀው ጋር ያገናኘው ዘንድ መንፈስ ቅዱስ ፊት እየቀደመ ከፊት ከፊቱ እየሄደ በቤተ መቅደስ ይዞት ሄደ። ዛሬ መልእክት አለ። በጌታ በኢየሱስ ጎዳናችሁ በቅባት ይቀናል። ጎዳናችሁ በእግዚአብሔር ቃል ይቀናል። ጎዳናችሁ የእግዚአብሔር ቃል ያቀናዋል። ወይ አንድ ሰው አሜን ይበል እባካችሁ። ዚባራ ባሻዲ ላባራ ሀዲያ ጩሁና እስኪ ጌታ ይቀድመኛል በሉ። ባራ ሳታፓያ እንዲህ አለው ለቂሮስ፣ ከፊት ከፊት እሄዳለሁ። ማራሳታ ተራራውን ትክክል አደርገዋለሁ አለ። ዘመን ያስቆጠረ ልክ ያልሆነ ነገር መንገዳችሁ ላይ የቆመ ሰዎች ዛሬ በኢየሱስ ስም ይሰበራል። ይሄ ጉባኤ ጮሆ አሜን ይበል። ዛና ካባሳዲያ ንገሩት፣ ልክ ያልሆነ በሉት። በመንገድህ ላይ የቆመ፣ አላስኬድ ያለ፣ አላሳልፍ ያለ የእግዚአብሔር ቃል በሉት እንዳልነበረ ያደርገዋል በሉት። መልእክቱ የሆነለት አሜን ይበል። ቂሮስ በዙሪያው ያሉ የአሕዛብ ነገሥታቶች ተራራ ሆነው በተራራ ተመስለው ምንም እንኳን የተቀባ ቢሆን፣ ምንም እንኳን ቀኝ እጁ እግዚአብሔር ቢይዘውም አላስኬድ ብለውታል። ዛሬ መልእክት አለ። ተቀብታችሁ መንገዳችሁ ላይ ክፉ የቆመ፣ ተቀብታችሁ ቃል እያላችሁ ኪዳን እያላችሁ መንገዳችሁ ላይ ጨለማ የቆመ፣ ተራራ ሆኖ የቆመ በጌታ በኢየሱስ በ2015 መንፈስ ቅዱስ ያነሳዋል። አሜን በኢየሱስ ሲጩና ይነሳል በሉ። የሚገርመኝ ቃል ቀኝ እጁን ላይ ያዝኩት ማራሳካ ንገሩልኝ ባካችሁ፣ እግዚአብሔር ያንተን ነገር ይዟል።
እግዚአብሔር የኔን ነገር ይዟል።
እግዚአብሔር ቤትህን ይዞታል።
እግዚአብሔር ቤቴን ነገሬን ይዞታል።
ነገርህን ይዞታል። ይኸው በጣም ብዙ ሰዎች ያለው በመንፈሴ ይኸው ልክ ያልሆነ መስሪያ ቤት ላይ ቢሆን፣ ሰፈራችሁ ላይ ቢሆን፣ የምታገለግሉበት ቦታ ላይ ይሁን፣ አላስኬድ ያላችሁ ተራራ ይሰበራል፣ ይሰበራል፣ ይሰበራል። እስኪ ኢየሱስ ከፊቴ ይወጣል በሉ እባክህ። የሚገርም ነው የተናገረው መንፈስ ቅዱስ ከነገረው ነገር ጋር ያገናኘው ዘንድ ቤተ መቅደስ ይዞት ሄደ። ቤተ መቅደስ ይዞት ወሰደው። ዛሬ ወደ ነገራችሁ የሚወስዳችሁ ኃይል ይለቀቃል። አላላባራ ታማስ አማናማጋሳዲጋ ንገሩልኝ፣ ግጥምጥሞሽ ይሆናል። ሊያገናኝህ ነው በሉት። አይ አትሉም አንዳንዶቻችሁ ሊያገናኝህ ነው በሉት። ዛሬ በጌታ በኢየሱስ ርክብክብ ይሆናል፣ ግጥምጥሞሽ ይሆናል፣ ያገናኛችኋል። መንፈስ ቅዱስ በእኔ ውስጥ ይናገራል። ብዙዎቻችሁ ከጠበቃችሁት ክብር ጋር፣ ከጠበቃችሁት ቅባት ጋር፣ ከጠበቃችሁት በረከት ጋር፣ ዋጋ ከከፈላችሁበት፣ ደጅ ከጠናችሁበት የሰራዊት ጌታ እግዚአብሔር ያገናኛችኋል፣ ያገናኛችኋል፣ ያገናኛችኋል።
ሃሌሉያ።
በመንፈስ ቅዱስ ወደ ቤተ መቅደስ ወጣ። በመንፈስ ከዛስ በጣም የሚገርም ነው። ሕፃኑ ኢየሱስ ወላጆቹ እንዳቀፉት ተገናኙ፣ ወስዶ አቀፈው ይላል። ዳና ካባስ ቃል ስጋ የሆንላቸው ሰዎች፣ የሰማኝ ሰው አሜን ይበል። አላባራ ሳዲጋና ካባስ ቃል ስጋ የሆንላቸው ሰዎች፣ የመታቀፍ ወራት የሆነላቸው ሰዎች፣ ምን አለ ለቀሽ አሜን ብትይ። ሃሌሉያ። ለብዙዎች አባት ነህ ብለዋል፣ ባርክሃለሁ ብለዋል፣ ታገለግላለህ ብለዋል። በኢየሱስም በዚህ ዓመት አካል ይለብሳል። 2015 አካል ይለብሳል። ወይ አንድ ሰው አሜን ይበል ባካችሁ። አቀፈውና የሚገርም ነገር ተናገረ ስለ ናዝሬቱ ኢየሱስ። የሚገርም ነገር ተናገረ። ዓይኖቼ አለ በሰው ሁሉ ፊት ያዘጋጀው ማዳንህን አይቷል። አላካባንያካባ ለሰው ያዘጋጀው፣ ሰው ከኃጢአት የሚያድን፣ ሰው ከአመፃ የሚያድን፣ ሰው ከሞት የሚያድን ይህ መድኃኒት ነው አለ። እስኪ መድኃኒት በሉ እባካችሁ። የትኛውም መድኃኒት ተፈብርኮ ሲያበቃ expired date አለው። ይህኛው መድኃኒት ግን ከዛሬ 2000 ዓመት ጀምሮ ትላንትናም ዛሬም እስከ ለዘላለም በእኔና በእናንተ ሕይወት መድኃኒት ነው። ባለፈው ትውልድ መድኃኒት ነበር። አሁን ባለውም ትውልድ መድኃኒት ነው። በሚመጣም ትውልድ መድኃኒት ነው። ዛሬ ይሄ መድኃኒት ወደ ቤታችሁ ይገባል። ዛሬ ይሄ መድኃኒት ወደ ቤታችሁ ይገባል። መድኃኒት ነው፣ ወደ ቤታችሁ ይገባል። የታመመ ፖለቲካ፣ የታመመ ኢኮኖሚ፣ የታመመ ጤንነታችሁ፣ የታመመው የትኛው ነገር በኢየሱስ በዚህ መድኃኒት ይፈወሳል። የሚያምን ብቻ ጮኸ አሜን ይበል። በኢየሩሳሌም ብዙ ሕፃናት ተወልደዋል። ይህንን ሕፃን ወላጆቹ አቅፎት ተቀብሎ ይሄኛው መድኃኒት ነው። ምን አለ ጮኸ አሜን በል። ላባራካታስ በተለይ አጨራረስ የሚጨርሱ ሰዎች እዚህ ቤት አለ። ጅማሬያቸውን ብቻ ሳይሆን አጨራረሳቸው የሚያምርላቸው እዚህ ቤት አለ። ያ ትውልድ አንተ ከሆንክ ጩኽና አሜን በል። ጩኽና አሜን በል በኢየሱስ። አየውና እንደዚህ አለ፣ ይሄ ለሰው ሁሉ ያዘጋጀው መድኃኒት። እስኪ ኢየሱስ መድኃኒት ነው በሉ።
ኢየሱስ መድኃኒት።
አሜን ነው ወይ? ለኢትዮጵያ ይሄ መድኃኒት ያስፈልጋል። ለታመመው ዓለም ይሄ መድኃኒት ያስፈልጋል። ለቤታችሁ ይሄ መድኃኒት ያስፈልጋል። ለ2015 ይሄ መድኃኒት ያስፈልጋል። ፈውስ ሆኖ ወደ ቤታችሁ ይመጣል። መድኃኒት ሆኖ ወደ ምድራችን ያልፋል። ሲጩና ኢየሱስ በሉ እባካችሁ። ስሙ ለዘላለም ይቀደስ። ዓይኖቼ ያዩታል መድኃኒት ነው አለ። አሜን በሉ እባካችሁ። ቀጥሎ የሚናገረው ግሩም ቃል ነው። ለሕዝብህም ለእስራኤል ሁሉ ይቅርታ ያዘጋጀው ማዳንን አይቷል። ለአሕዛብ ሁሉ የሚገለጥ ብርሃን ነው። እስኪ ብርሃን ነው በሉ።
ብርሃን።
ድገሙና በሉ እስኪ።
ብርሃን።
ድገሙና አውጀው እባክህ።
ብርሃን።
ይሄ ብርሃን በቤት ያበራል፣ በልብ ውስጥ ያበራል፣ በሰፈር ያበራል፣ በኢትዮጵያ ላይ ያበራል። ጩና እስኪ ብርሃን ነው በሉ እስኪ። ወና ካሳፓ ያናጋስ ጨለማ ምድራችንን አይገዛም። ወይኔ ጨዋቹ አሜን በሉ። ጃላ ሳታ ፓራ ሀዲያ ካባ በጨለማው በአንተ ነገር ላይ ይሄ ብርሃን ዛሬ ማለዳ ያበራል። ጩና እስኪ ያበራል በሉ እስኪ። ማና ሳታ ፓራ በሞት ኃይል ላይ እናውጃለን፣ በጨለማው ላይ እናውጃለን፣ በችግሩ ላይ እናውጃለን። ይሄ ብርሃን ያበራል። ሕይወታችን ላይ ያበራል። ዘመናችን ላይ ያበራል። ቤታችን ላይ ያበራል። ስጡና ያበራል በሉ እስኪ። ያበራል። በጨለማው ላይ ያበራል። የሕጉ ቃል እንደተናገረው፣ ነቢያት እንደተናገሩት፣ መዝሙራት እንደተናገሩት ስቦ አቀፈውና ይሄ አለ ለሕዝቡ ሁሉ መድኃኒት ብቻ አይደለም አለ፣ ብርሃን ነው። እስኪ ኢየሱስ ብርሃን ነው በሉ። ቀጥሎ እንደዚህ አለ፣ ለሕዝብህም ለእስራኤል ምንድን ነው አለ? ክብር ነው። ጩኹና እስኪ ክብር ነው በሉ። አጃባራሲያ አዳካባናስ ለአንተ ለራስህ መልእክት አለ። ለአንቺ ለራስሽ መልእክት አለ። አጨራረስሽ የክብር ነው። ዘራፍ አጨራረሳችሁ የክብር ነው። አጨራረስሽ የክብር ነው። አጨራረስ የመከራ አይሆንም። አጨራረስ የሐዘን አይሆንም። አጨራረስ የለቅሶ አይሆንም።
አጨራረሳችሁ ክብር ነው። ፍጻሜያችሁ ክብር ነው። ፍጻሜሽ ክብር ነው። አንድ ሰው ደግሞ እስኪ ክብር ይበል እስኪ። በዕድሜው መጨረሻ ወደ መቃብር ሊወርድ የቀረበው ሽማግሌው ስምዖን ክብር ታቀፈ። ዛሬ መልእክት አለ። እግዚአብሔር አንድ ክብር ነው ያለው፣ እሱም የናዝሬቱ ኢየሱስ ነው። አሜን ነው ወይ? ራካታናማጋሰሊላ ዜቤቤቤቤ እንዳለሃያ ለዚህ ለከበረ ጉባኤ መልእክት አለ። ፍጻሜያችሁ የክብር ነው። ጠላቴ ሆይ በሉ እስኪ በእኔ ደስ አይበልህ። ጠላቴ ሆይ በእኔ ደስ አይበልህ። ኢየሱስ በሉ እስኪ ብርሃን ይሆንልኛል። ኢየሱስ በሉ እስኪ ክብር ሆኖልኛል። ለዚህ ክብር እስኪ እልልታ ጭብጨባ ክብር አምጡ። ኢየሱስ እያለ ተዋርጃለሁ አይባልም። ሰው ከኢየሱስ ጋር ሆኖ ውርደት ላይ ነው አይባልም። ጩና እስኪ አይባልም። ሻካ ፓይ እኔ አላውቅም። ክብር ወደ ቤታችሁ እየቀረበ ነው። የሆነ ኮቴ እየቸኮለ ነው። ኮቴ እየቸኮለ ነው። ወደ ኢትዮጵያ ኮቴ እየቸኮለ ነው። ወደ አንተ ጓዳ ኮቴ እየቸኮለ ነው። ወደ ቤትሽ ኮቴ እየቸኮለ ነው። ስሙ ክብር ይባላል። ስሙ መድኃኒት ይባላል። ስሙ ብርሃን ይባላል። ይሄንን የጋረደ ከመጣ ይሆን ጩና ይመታ በሉ። አሜን። መድኃኒት ነው አለ፣ ብርሃን ነው አለና ይሄ ክብር ነው። አሜን። አላባራሃንያስ ኢየሱስን የሚያልፍ ክብር አታውቅም። ኧረ አንድ ሰው አሜን ይበል። አሜን። ስለዚህ ሰው እንደዚህ አለ። በጣም የሚገርም ነገር ተናገረ። ኢየሱስ ክርስቶስ ጌታ ነው። ኧረ አንድ ሰው አሜን ይበል። ዮሴፍም እናቱ ስለ እርሱ በተባለው ነገር ይደነቁ ነበር። ስምዖንም ባረካቸው። እናቱ ማርያም እነሆ የብዙዎች ልብ ሐሳብ ይገለጽ ዘንድ ይህንን በእስራኤል ላሉ ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙትንም ምልክት ተሹሟል። በአንቺ ደግሞ በነፍስሽ ሰልፍ ያልፋል አላት። በጣም የሚገርመኝ ቃል፣ በጣም የሚገርመኝ ቃል። አንዳንድ ጊዜ በሕይወታችሁ መከራ፣ በሕይወታችሁ ስደት፣ በሕይወታችሁ ልዩ ልዩ እንግልት ሲደርስ ብቻችሁ እንደሆናችሁ አይሰማችሁ። ዓለምና ሞላውን የፈጠረ፣ ዓለማትን ካለመኖር ወደ መኖር ያመጣ የናዝሬቱ ኢየሱስ ከእርሷ ጋር ሆኖ ሳለ እንዲህ አላት፣ በሕይወትሽ ምን ያልፋል? ምን ያልፋል? ኢየሱስ ጌታ ነው። መከራው ጌታ ከእናንተ ጋር እንዳልሆነ አይጋርድም። ችግሩ ጌታን አይጋርድም። መከራችሁ ጌታን አይጋርድም። ጩሁና እስኪ ጌታ ከኔ ጋር ነው በሉ።
ጌታ ከኔ ጋር።
የሚገርመኝ ነው፣ የሚገርመኝ ነው። መድኃኒቱን ታቅፋ፣ ብርሃኑን ታቅፋ፣ ክብር የሆነውን ታቅፋ ሰይፍ አለ። አንዳንድ ሰዎች አትደናገጡ፣ አትፍሩ። የታቀፋችሁት ነገር ባህሪው ነው። ክብር ለእግዚአብሔር ይሁን። ዛሬ በጌታ በኢየሱስ ስም ብዙ ሰይፎች ይወድቃሉ። ብዙ መከራዎች ይወድቃሉ። ብዙ ጭንገፋዎች ይወድቃሉ። እስኪ ጩሁና ይወድቃል በሉ። ክብር ለእግዚአብሔር ይሁን። የእርካታ ጥግ፣ የብርሃን ጥግ፣ የክብር ጥግ፣ የመድኃኒት ጥግ ስለታቀፈ ስምዖን አሁን አሰናብተኛል። ክብር ለኢየሱስ ይሁን። ላባራ ሳሊባስ ለመጨረሻ ነገሩልኝ፣ ፍጻሜ የክብር ነው በሉት።
ፍጻሜ የክብር ነው።
ድገሙና በሉት።
ፍጻሜ የክብር ነው።
ድገሙና በሉት።
ፍጻሜ የክብር ነው።
ኢየሱስ ጌታ ነው።
አሜን።
ነገር ግን ስምዖን የሰማውን ሳያይ እንዳይሞት በመንፈስ ቅዱስ ተረድቶ ሲያበቃ እንዴት ይጠብቅ ነበር? እናንተ ቅዱሳን የሰማችሁት ነገር ለመጠበቅ፣ ተስፋ ባለመቁረጥ ለመጠበቅ ከስምዖን ምን እንማር? ጥቂት ነገሮች እንድንማር በጌታ ፍቅር አሳስባችኋለሁ። ከዛ እንጸልያለን። ስሙ ኢየሱስ። የእግዚአብሔር ቅዱሳን፣ እነሆ በኢየሩሳሌም ስምዖን የሚባል ሰው ነበር። ይህ ሰው የእስራኤል መጽናናት ይጠባበቅ ነበር ይላል። እስኪ አሜን በሉ።
አሜን።
ጨብጡና ንገሩት፣ የሰማኸውን ጠብቀው በሉት።
የሰማኸውን
ስፍራህን አትልቀቅ በሉት። እስኪ አንድ ሰው ጮሆ አሜን ይበል። ማራሳ ታፓያ ስፍራ ሊያስለቅቃቸው ወጣ ዛሬ ይሰበራል። ማነው ጮሆ አሜን የሚል? የሚገርም ሰው መስማቱ በራሱ ትልቅ ነገር ነው። ነገር ግን ሀገር አቀፍ የሆነ በረከት፣ ሀገር አቀፍ የሆነ ትንሣኤ፣ ሀገር አቀፍ የሆነ መጽናናት ስምዖን ይጠብቅ ነበር። ከቤት ያለፈ፣ ከጎረቤት ያለፈ፣ ከሰፈር ያለፈ፣ እስራኤል ከሐዘን የምትወጣበት፣ ከመከራ የምትወጣበት፣ ከጭንቅ የምትወጣበት፣ መሲሁ የሚመጣበት ቀን በመጠበቅ የተባረከ ሰው ነበር። ዛሬ መልእክት አለኝ። ስፍራ ሊያስለቅቃችሁ ያለ ራሱ ስፍራ ይለቃል። አዳና ካማ ጩና አሚን በልባ ሙራ ፓሳ። የሚዘገይ ነገር ሊያሳዝን ይችላል። የእግዚአብሔር ቃል ይህንን እውነት ያመለክታል። ነገር ግን በመጠበቅ የተባረኩ ሰዎች እዚህ ቤት አሉ።
አሜን።
እጃችሁ አንሱና ጌታን እጠብቃለሁ በሉ። ማራሳ ካፓ ለብዙዎች መልእክት ነው ይለኛል ጌታ። አሜን። እዛው መስሪያ ቤት ሆነ ጠብቀው፣ እዛው ቃል የገባል ቦታ ላይ ሆነ ጠብቀው፣ እዛው ቤት ውስጥ ሆነ ጠብቀው፣ እዛው የጸለይክበት ቦታ ሆነ ጠብቀው፣ እዛው ዋጋ የከፈልክበት ቦታ ሆነ ጠብቀው። ሲጩና ጌታን እጠብቃለሁ በሉ። አሜን በሉ እስኪ። በመጠበቅ ጌታ ኢየሱስ ይባርካቸዋል። እስኪ ለጌታ ክብር አምጡ። ሃሌሉያ አሜን። መጠበቅ የእስራኤልን መጽናናት ይጠባበቅ ነበር። ንቁ ሆኖ፣ አሜን፣ ንቁ ሆኖ ሻካባስ ራካታ በመጠበቅ የተባረኩ ቅዱሳን እዚህ ቤት አለ። ኧረ አንድ ሰው አሜን ይበል።
አሜን።
ሲጩና እጠብቃለሁ በሉ። አይኖቻችን ወደ ጌታ ናቸው። አይኖቻችን ኪዳን ወደ ገባልን ናቸው። ተስፋ ወደ ሰጠን ነው። አሜን። ሲጩና ጌታን እጠብቃለሁ በሉ። ሁለተኛው በጽድቅ ይኖር ነበር ይላል የእግዚአብሔር ቃል። ከመንፈስ ቅዱስ ሰምቶ ሲያበቃ፣ የሰማው ሳይፈጸም ሞት እንደማይሞት ተረድቶ ሲያበቃ፣ የሰማው ነገር በጽድቅ ኑሮ ይጠብቅ ነበር። ቅዱሳን አመፃን እምቢ ብሎ፣ ክፋትን እምቢ ብሎ አጃባራስ ያለካ በጣም ብዙዎቻችሁ የጽድቅ ጉልበት ይለቀቅላችኋል። አጠገባችሁ ያለ ሰው በጽድቅ ነው የሚጠበቀው በሉት። አሜን። ይህ የተባረከ ሽማግሌ፣ ይህ የተባረከ ሰው የሰማው ነገር የሚጠብቅበት መንገድ በጣም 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 ምሳሌ ልናደርገው የሚገባ ሕይወት ነው። ንቁ ሰው ነው። አንድ ቀን እንደሚሆን አምኖ ይጠብቃል። ያኗኗሩ ዘይቤ፣ የሕይወት ምልልሱ በጽድቅ ነበር። ልዩ ልዩ ኪዳን ያላችሁ የአባቴ ብሩካን፣ ከሌላ እህት ቤተ ክርስቲያን የመጣችሁ ቅዱሳን አገልጋዮች፣ የቤተ ክርስቲያን መሪዎች፣ ዛሬ ማለዳ አበረታታችኋለሁ። በጽድቅ የሰማችሁትን ነገር እንድትጠብቁ፣ ሕይወታችሁ የሕይወታችሁ ምልልስ ጽድቅ እንዲሆን፣ ሚዛናዊ ሕይወታችሁ ጽድቅ እንዲሆን፣ ከስምዖን ይህንን እንድትወስዱ፣ ከእግዚአብሔር ቃል ይህንን እንድትወስዱ፣ በዚህ ማለዳ ወደ ጽድቅ ክብር እንድትመለሱ በጌታ በኢየሱስ ስም ጸጋ ይለቀቃል።
አሜን።
ጩና ጸጋ ይለቀቃል በሉ።
ጸጋ ይለቀቃል።
የሚገርም ነው፣ የሚደንቅ ነው። መጽናናትን ይጠብቅ ነበር ይልና ሲኖር በጽድቅ ነበር። ከጎረቤቱ ይልቅ በጽድቅ ነበር። አብሮት ካሉ ማህበረሰብ ይልቅ በጽድቅ ነበር። ስለ ጽድቅ ታውቃላችሁ፣ አመፃን መተው ነው። የዚህ ዓለምን ነገር ነውርን መናቅ ነው። ይህ ሰው አመፃን የናቀ ሰው ነበር። ሕይወቱ ለእግዚአብሔር የቀደሰ ሰው ነበር። ሕይወቱ ለእግዚአብሔር የለየ ሰው ነበር። ክብር ለእግዚአብሔር ይሁን። በጽድቅ እቀጥላለሁ የሚል አንድ አማኝ ጮሆ አሜን ይበል። ድገሙና እስኪ በጽድቅ እቀጥላለሁ በሉ። ለዚህ ነው የእግዚአብሔር ቃል ሲናገር ጽድቅን ወደድክ ይላል፣ አመፃን በሉት እስኪ።
ጠላ። አመፃን ጠላ።
ምን አለክ?
ጠላ።
እስኪ ጠላህ በሉ።
ጠላ።
ይኸው አመፃን እምቢ የሚሉ ሰዎች እዚህ ቤት አለ።
አሜን።
ማራሻታ ጸጋ የበዛለት ትውልድ እዚህ ቤት አለ።
አሜን።
ምን አለ? ድገምና አሜን በል እባክህ።
አሜን።
አመፃን እምቢ የሚል፣ ነውርን የሚንቅ፣ የአቋራጭ መንገድ እምቢ የሚል፣ እግዚአብሔር የገባለት ኪዳን በጽድቅ የሚጠብቅ የተባረከ ትውልድ እዚህ ቤት አለ።
አሜን።
እስኪ እኔ ነኝ የሚል እልልታ፣ ጭብጨባ፣ ክብር። ክብር ለኢየሱስ ይሁን። እስኪ ድገሙና ክብር ለኢየሱስ ይሁን በሉ። ድገሙና ክብር ለኢየሱስ ይሁን በሉ። ይሄ የከበረ ጉባኤ ነው። እጃችሁ አንሱና ክብር ለኢየሱስ ይሁን። አሜን። ወስነናል። ጽድቅን ለመኖር፣ ቅድስናን ለመኖር፣ እውነትን ለመኖር። አሜን። የሰማኸው ነገር መንገዱ መምጫው እሱ ነው። እስኪ ጩኹና አሜን በል። ድገሙና እስኪ አሜን። ዛካ ባራሳያ እዚህ ቤት የጨከነ ትውልድ ስብስብ አራ ባራ ባሻዳ ጋባራካታ የጨከነ ትውልድ፣ አመፃን እምቢ ያለ ትውልድ፣ በጽድቅ ለመኖር የወሰነ። ኧረ እባካችሁ እልልታ፣ ጭብጨባ፣ ክብር አምጡ። ሶስተኛው ይተጋ ነበር። የሰማውን ለማግኘት በትጋት የተባረከ ሰው ነበር። ወገኖቼ ሆይ፣ በናዝሬቱ ጌታ በኢየሱስ ስም እንደ እግዚአብሔር አገልጋይ፣ እንደ እግዚአብሔር ነቢይ በላያችሁ ላይ አውጃለሁ። የስንፍና ቀንበር ይሰበራል። ጩና እስኪ ይሰበራል በል እባክህ። በተለይ ወጣቶች አበረታታችኋለሁ። በሰማችሁት ጉዳይ ላይ ትጋት እንድትጨምሩ፣ ቃሉን ለመኖር ትጋት እንድትጨምሩ፣ ለመጸለይ ትጋት እንድትጨምሩ። የሚገርም ነው እኮ ወገኖች፣ ስሜታዊ ያደርግን ያለ ቃል ነው። ጻድቅ ነበር ብቻ አይደለም፣ ትጉ ነበር ይላል መጽሐፉ። በጌታ የተረዳው፣ በመንፈስ ቅዱስ የተረዳው ለመታቀፍ የሚተጋ ሽማግሌ፣ ማክሰኞ በትጋት ውሎ ሮብ የማይታክት፣ ሮብ በትጋት ውሎ ሐሙስ የማይታክት፣ እግዚአብሔር የትጋትን ጸጋ የጨመረለት። ዛሬ በትጋት ውስጥ ያለ በረከት ያገኘናል።
አሜን።
እኔ ለብዙዎች አውጃለሁ ዛሬ ማለዳ ወደ 2015 ስንፍና አብሯቸው አይሻገርም። ድካም አብሯቸው አይሻገርም። ጩና አይሻገርም በሉ። በሕዝቤ ላይ መንፈሴን አሳልፋለሁ። ማራሳታፓያ ሌሊት የሚቀሰቅስ፣ ቀትር የሚቀሰቅስ፣ ስንፍናን የሚያስወግድ የተለየ ጸጋ ይለቀቃል። የተለየ ኃይል ይለቀቃል። የተለየ መንፈስ ይለቀቃል። ስጩና አሜን። ቅዱሳን መጽሐፍ ሲያስተምሩ የሰው የከበረ ሀብቱ ትጋቱ ነው ይላል። ክብር ለእግዚአብሔር ይሁን። እስኪ አንዴ ትጋቴ ልቀቅ በሉ። ድገሙና በል እባክህ። እግዚአብሔር ምስክሬ ነው። እንደ ሌላ ሰው የሆኑ ሰዎች እዚህ አዳራሽ አሉ። ማራሳቲያና ካባ ማርቆስን የሚያነሱ፣ ሉቃስን የሚያነሱ፣ ማቴዎስን የሚያነሱ፣ ቅዱሳን መጽሐፍት የሚያነሱ፣ ድካም የተመታላቸው፣ ድካም የተሰበረላቸው፣ አዚም የተሰበረላቸው፣ የትጋት መንፈስ፣ የጸሎት መንፈስ፣ የቃሉ መንፈስ በላያቸው ላይ የተጨመረ አንተ ነጩና ሲያመ የሰማው እንዴት ይጠብቅ ነበር? በትጋት። እስኪ በትጋት በሉ። ድገሙና እስኪ በትጋት በሉ። ራባሻ ዲጋባስ የእርሱ የሆንኩት ዘመኔን የሰጠሁት ጌታ ለቅዱሳን የትጋት መንፈስ ይለቃል። ዳናሳ ፓራዲያና የሰለቻችሁ ሰዎች፣ የደከማችሁ ሰዎች፣ የተፍገመገማችሁ፣ የታከታችሁ፣ የተለየ ኃይል በእናንተ ላይ ይለቀቃል። ይሁንልኝ የሚል ሰው ጮሆ አሜን ይበል። አራተኛና የመጨረሻ በመንፈስ ቅዱስ ይመራ ነበር። በጣም የሚገርም ነው። መንፈስ ቅዱስ የሚመራው ሰው ነበር። ማላጋስታ ፓራ ዲያና ካባ ድገሙና እስኪ መንፈስ ቅዱስ ይመራኛል በሉ።
መንፈስ ቅዱስ ይመራኛል።
ወገኖቼ ሆይ፣ የትዳራችሁ መሪ፣ የስራችሁ መሪ፣ የአገልግሎታችሁ መሪ መንፈስ ቅዱስ አድርጋችሁ እንድትሾሙ የእግዚአብሔር ቃል ያበረታታል። የእግዚአብሔር ቃል ይመክራል። የእግዚአብሔር ቃል ያዘናል። በጣም የሚገርም ነው። በመንፈስም ወደ መቅደስ ወጣ ይላል። ቻራባሻንታ ሬፓንዳ። እኔ አውጃለሁ፣ ዘመናችሁ የአመፃ ልጅ አይቀድመውም። እኔ አውጃለሁ፣ ሕይወታችሁ ጭንገፋ አይቀድመውም። የራሳችሁ ፍቃድ እንኳን አይቀድማችሁ። አጮ አሜን የሚል ራባሻታ ባራሃያ። እስኪ ድገሙና መንፈስ ቅዱስ መሪ ነው በሉ ባካችሁ። ይጠብቅ ነበር፣ በጽድቅ ይኖር ነበር፣ ይተጋ ነበር። ደግሞ መንፈስ ቅዱስ ይመራው ነበር። በግምት የማይሄድ፣ በግምት የማያደርግ፣ መንፈስ ቅዱስ የሚነዳው፣ መንፈስ ቅዱስ የሚመራው እንደ አይነት ኃያል ሰራዊት ከዚህ ቤት ይነሳል። እንደ አይነት ኃያል ትውልድ ከዚህ ቤት ይነሳል። ኧረ አንድ ሰው ጮኸ አሜን ይበል። ራባባባባ ሴዴጌቤንዳ። እስኪ መንፈስ ቅዱስ መሪ ነው በሉ ባካችሁ። የቤቴ መሪ ነው በሉ። የሕይወቴ መሪ ነው በሉ። ልጆቼን እመራቸዋለሁ ይለኛል። አቅጣጫ አሳያቸዋለሁ ይለኛል። እጠቁማቸዋለሁ ይለኛል። ከፊታቸው እሄዳለሁ ይለኛል። ሲጩና ከፊቴ ይወጣል በሉ። እስኪ ከፊቴ ይወጣል በሉ። ስለዚህ እግዚአብሔር እንደዚህ ይላችኋል፣ የሰማችሁ ሳታዩ አትሞቱ። የተነገራችሁ ሳይፈጸም አትሞቱ። መከራው አይገላችሁ፣ በሽታው አይገላችሁ፣ የተወረወረ ቀስት አይወጋችሁ። ለቤታችሁ የተገባ ኪዳን ይፈጸማል። 2015 ይፈጸማል። እቀባሃለሁ ብለዋል፣ ይፈጸማል። እባርክሃለሁ ብለዋል፣ ይፈጸማል። ታገለግላለህ ብለዋል፣ ይፈጸማል። ጩና እስኪ ይፈጸማል በሉ። የሟርት መንፈስ፣ የሞት መንፈስ፣ ምድሪቱን የከበበ የጨለማ ኃይል በዚህ የብርሃን ጉልበት ይሰበራል። የውርደት ምዕራፍ በዚህ ክብር ይዘጋል። በኢየሱስም ይዘጋል። በኢየሱስም ይዘጋል። በክብር የሚጨርስ ትውልድ እዚህ ቤት አለ። በክብር የሚጨርስ ትውልድ እዚህ ቤት አለ። በክብር የሚጨርስ እዚህ ቤት አለ። እስኪ ድገሙና እኔ ነኝ በሉ እባካችሁ። ሟርት መንፈስ አበቃልሽ የሚልሽ፣ ይህንን ክረምት አታልፍም የሚል የጨለማ ጉልበት፣ የጥፋት ኃይል በኢየሱስ ስም ከላያችሁ ላይ ተሰበረ። አሜን አትሉም? ድገሙና አሜን በል። እስኪ አንዴ ተሰበረ በሉ እስኪ። ቆመን እንጸልያለን። ለጌታ እልልታ ጭብጨባ ክብር አምጡ። የሰማውን የተገባለትን ሳይፈጸም ስምዖን እንዳይሞት በመንፈስ ቅዱስ ምን ብሎ ነበር? ተረድቶ ነበር። ጌታ የተናገረህ ቃል፣ ጌታ የተናገረሽ ቃል በኢየሱስም ይፈጸማል። ሰው ሁሉ ይቆማል። የዕድሜና የጤንነት ችግር የሌለብን አሁን የምንጸልይበት ሰዓት ነው። ጌታ ተናግሮኛል። ቁጭ ብዬ የጌታን እራት እየወሰድን ስርዓት እየተዳረገ እግዚአብሔር እንደዚህ አለ፣ የተናገርኳቸው የሚፈጸምላቸው ትውልዶች አሉ ብሎ። ቀኝ እጆች ይነሱ፣ አይኖች ይጨፈኑ። ዛሬ አስፈጽመን ነው የምንወጣው። ያ ስምዖንን የመራ መንፈስ ይመጣል። ወደ በረከት ይመራሃል። ወደ በረከትሽ ይመራሻል። ወደ በረከታችሁ ይመራችኋል። እጆች ይነሱ፣ ጸልዩ እባካችሁ። ዛራራባራባባባባባያ የማይጸልይ ትውልድ እንዳይኖር፣ የማይጸልይ ትውልድ እንዳይኖር፣ የማይጸልይ ትውልድ እንዳይኖር። ልጄን እመራታለሁ ይለኛል። ልጄን እመራታለሁ ይለኛል። ከፊቷ ያለው ብርሃን ነው። ከፊትሽ ያለው መድኃኒት ነው። ከፊትሽ ያለው ክብር ነው። እመራሻለሁ ይላል ጌታ። እመራሻለሁ ይላል ጌታ። እመራሻለሁ ይላል ጌታ። ሪቢጂኒታያ ሳባሃዲ ዜበሬበበበበበ። አዳራሽ ላይ ያላችሁ፣ ጉባኤ ላይ ያላችሁ አገልጋዮች፣ ለኢትዮጵያ የተገባ ኪዳን የሚፈጸምበት ዓመት ነው። ለአንተ የተገባ ኪዳን የሚፈጸምበት ዓመት ነው። ወደ ኢትዮጵያ ድንኳን መድኃኒት እየቸኮለ ነው። ብርሃን እየቸኮለ ነው።
የተናገረሽ ጌታ